አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚቃኙበት፣ ወቅታዊና ሀገራዊ ጉዳዮችን በዝርዝር የምንዳስስበት የዕለቱ ዜናችን እነሆ ተጀመረ። ለዛሬ ልናስደምጣችሁ የወደድናቸውን ጉዳዮች ርዕሰ ነጥቦች ተከታዮቹ ናቸው። የፋኖ መሪዎች ከሽማግሌዎች ጋር ንግግር መጀመራቸው ተሰምቷል። የባህር ዳሩ ሰላም ካውንስል ይፋ ያደረገውን መረጃ በዝርዝር እንመለከታለን። የመንግስት ሰዎች እርስ በርስ መካሰስ ጀምረዋል። የነዳጅ መኪኖች ፈጽሞ መታገድ የለባቸውም ተብሏል። የዜናችን አካል ነው። ከዚህ ውጭ የኦሮሞ ነጻነት ሰራዊት ወይንም ሸኔ ተማሪዎችን አላገትኩም ሲል ክዷል። እናስ ማን አገታቸው? ኢትዮጵያ ላይ እጅግ አደገኛ የጦርነት ነጋሪ ተጎስሟል። ከኢትዮጵያ የተቃጣብንን ትንኮሳ ለመከላከል ብቸኛው አማራጭ አልሸባብ ነው ሲሉ የሶማሊያ ቁንጮ ባለስልጣን ዝተዋል። በዚህ ጉዳይ ላይ የምንላችሁ ይኖራል። በታሪክ ታይቶ ስለማይታወቀው የአዲስ አበባ ከተማ በጀት ዝርዝርም መረጃ አካተናል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። የፋኖ ወንድሞቻችንን ወደ ጫካ የሄዱ የአማራ ሕዝብን ፍላጎት መነሻ አድርገው ነው የአማራ ክልል የሰላም ካውንስል ሰብሳቢ ይፋ ያደረጉት መረጃ ነው። የአማራ ክልል የሰላም ካውንስል በክልሉ የሚንቀሳቀሱ የፋኖ ታጣቂዎች ወደ አንድ አደረጃጀት በመሰባሰብ ለንግግር እንዲዘጋጁ ጥረት እየተደረገ መሆኑን አስታውቋል። የፋኖ ወንድሞቻችን ወደ ጫካ የሄዱት የአማራ ሕዝብን ፍላጎት መነሻ አድርገው ነው ሲሉ የገለጹት የካውንስሉ ሰብሳቢ ያየህይራድ በለጠ አክለው የአማራ ክልል ሕዝብ በጫካ ያሉ ልጆቹ ወደ ንግግር እንዲመጡ ሊመክርና ሊያበረታታ እንደሚገባ አሳስበዋል። የሰላም ካውንስሉ የሰላም ጥሪን ከማቅረብ በተጨማሪም ሁለቱም ወገኖች ወደ ንግግርና ድርድር መምጣት የሚችሉበትን አስቻይ ሁኔታዎችን እያመቻቹ መሆኑን የካውንስሉ ሰብሳቢ ያየህይራድ በለጠ ከኢቲቪ ጋር በነበራቸው ቆይታ አብራርተዋል። የአማራ ክልል መንግስት በካውንስሉ የቀረበውን የሰላም ጥሪ ተቀብሎ ለድርድር ዝግጁ መሆኑን የገለጹት ሰብሳቢው ህብረተሰቡም ለሰላም ንግግሩ ስኬት ድጋፉን አጠናክሮ እንዲቀጥል ጥሪ አቅርበዋል። ከኢቲቪ ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ዶክተር ዮናስ አሽኔ በበኩላቸው ከድርድሩ በፊት ሁለቱም ወገኖች የተኩስ አቁም ስምምነትን ማድረግና ከጥላቻ ንግግር መታቀብ ይጠበቅባቸዋል ሲሉ አስረድተዋል። መንግስትም ሆነ ታጣቂዎች በሰላም ንግግር ችግሮችን ለመፍታት በቁርጠኝነት ሊሰሩ እንደሚገባም ገልጸዋል። የአማራ ክልል ሰላምን ለመመለስ እየተደረጉ ካሉ ጥረቶች መካከል ሰኔ 17ና 18 ቀን 2016 የተደረገው የሰላም ኮንፈረንስ አንዱ ሲሆን በኮንፈረንሱ ማጠቃለያ ላይ በመንግስትና ታጣቂዎች መካከል የሚደረገውን ድርድር እንዲያመቻች 15 አባላት ያሉት ካውንስል ተቋቁሞ ወደ ስራ መግባቱ ይታወቃል። ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳይ እናምራ። የመንግስት ሰዎች እርስ በርስ መካሰስ ጀምረዋል። የነዳጅ መኪኖች ፈጽሞ መታገድ የለባቸውም ተብሏል። በነዳጅ ኃይል የሚሰሩ ተሽከርካሪዎች ኢትዮጵያ እንዳይገቡ መከልከሉ ተገቢ አይደለም ሲል ኢንቨስትመንት ኮሚሽን ወቀሰ። ከኤሌክትሪክ ተሽከርካሪዎች ውጭ በነዳጅ የሚሰሩ መኪኖች ወደ ሀገር መግባት መከልከሉ በተለያዩ የኢንቨስትመንት አማራጮች ላይ የተሰማሩ ባለሀብቶችን እንዲሁም የውጭ ኢንቨስትመንቶችን እንቅስቃሴ እያስተጓጎለ እንደሆነ ነው የኢትዮጵያ ኢንቨስትመንት ኮሚሽን የጠቆመው። ምንም አይነት የህግ ድንጋጌ ሳይኖር ወይም ግልጽ የሆነ ህግ ሳይወጣ እንዲሁም ህግን የተከተለ ክልከላ ሳይኖር ከላይ በወረደ ወይም ተሰጠ በተባለ አቅጣጫ ብቻ በመመስረት በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር እንዳይገቡ መከልከሉ የኢንቨስትመንት ስራዎችን እያስተጓጎለ እንደሆነ የጠቀሰው ኮሚሽኑ ለትራንስፖርትና ሎጂስቲክስ ሚኒስቴር በጻፈው ደብዳቤ በነዳጅ የሚሰሩ ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ መከልከል በህግ አግባብ ወይም ድንጋጌ የታገዘ አይደለም ያለም ሲሆን ለማንኛውም አይነት አገልግሎት የሚውሉ ከባድ የጭነት ተሽከርካሪዎች፣ የእርሻ ትራክተሮችና ለቱሪስት ማስጎብኛ የሚያገለግሉ አገር አቋራጭ ተሽከርካሪዎችን መከልከል ከፍተኛ ጫና የሚፈጥር ነው ብለዋል። ኮሚሽኑ በዚሁ ደብዳቤው በግብርና ምርቶች ማቀነባበር፣ በሆርቲካልቸር፣ በቱሪዝም፣ በማኑፋክቸሪንግ፣ በግንባታና በሌሎች ዘርፎች የተሰማሩ ኢንቨስተሮች ላይ ከፍተኛ ተጽዕኖ እየፈጠረ መሆኑን በመጥቀስ በተለይም ለኢንቨስትመንት ፕሮጀክቶች ልዩ ባህሪ የሚያስፈልጉ ተሽከርካሪዎችን ማስገባት እንዲቻል ሚኒስቴሩ ፈቃድ ሊሰጥ ይገባል ነው ያለው። የዕለተ አርብ ዜናችን እንደቀጠለ ነው። እያደመጣችሁን ስለሆነ እናመሰግናለን። ኢትዮጵያ ላይ እጅግ አደገኛ የጦርነት ነጋሪ ተጎስሟል። ከኢትዮጵያ የተቃጣብንን ትንኮሳ ለመከላከል ብቸኛው አማራጭ አልሸባብ ነው ሲሉ የሶማሊያ የቀድሞ ፕሬዝደንት አማካሪ ገልጸዋል። የቀድሞ የሶማሊያ ፕሬዝደንት የደህንነት አማካሪና ውጭ ጉዳይ ሚኒስትር የነበሩት አብዲ ሰይድ ሙሴ አሊ ናቸው። ሶማሊያ በኢትዮጵያ የተቃጣባትን ጥቃት ለመከላከል ብቸኛው የመከላከያ አማራጭ አልሸባብ ነው ሲሉ ያሰፈሩት። ከኢትዮጵያ የተቃጣብንን ጥቃት ሊከላከልልን የሚችለው ብቸኛው ብቃት ያለው ኃይል አልሸባብ ነው ሲሉ አማካሪው አስታውቀዋል። አማካሪው ከቢቢሲ ሶማሊያ ጋር ባደረጉት ቃለ ምልልስ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ግዛት የማስፋፋት ፍላጎት የተጠናወታቸውና ጽንፈኛ አክራሪ ናቸው ሲሉ በመግለጽ ኮንነዋል። ከአልሸባብ በስተቀር የኢትዮጵያ የመስፋፋት ትንኮሳ ሊቋቋም የሚችል የሶማሊያ ወታደራዊ ኃይል የለም ሲሉ የገለጹት አማካሪው አልሸባብን ሽብርተኛ ብሎ መጥራት እንደማይቀበሉት አስታውቀዋል። በጉዳዩ ዙሪያ እስካሁን ከኢትዮጵያ መንግስት የተሰጠ ምላሽ የለም።
ከምስራቁ የኢትዮጵያ ክፍል ሳንወጣ ዛሬ በሶማሊያ የአሜሪካ አምባሳደር ሶማሌላንድ ሀርጌሳ ነበሩ። አምባሳደር ሪቻርድ ሪሌይ ሶማሌላንድ ሀርጌሳ ሂደው ከሶማሌላንድ ፕሬዚደንት ሙሴ ቢሂ አብዲ ጋር መክረዋል። ከሌሎችም ከፍተኛ የፖለቲካ መሪዎች፣ የሲቪል ማህበረሰብ መሪዎችና የንግዱ ማህበረሰብ አባላት ጋርም መወያየታቸው ተሰምቷል። አምባሳደሩ አሜሪካ በቀጠናው ብልጽግናንና የዲሞክራሲ ተቋማትን ለመደገፍ የረጅም ጊዜ ቁርጠኝነት እንዳላት አረጋግጠዋል። ዲፕሎማሲያዊና የጸጥታ ችግሮችን ለመፍታት ቀጠናዊ ትብብርና ውይይትን ያበረታቱም ሲሆን ከመንግስት ባለስልጣናት ጋር የምርጫ ጊዜን በማክበር አስፈላጊነት ላይ ተወያይተዋል። ከግሉ ሴክተር መሪዎች ጋር በመገናኘት ከአሜሪካ የንግድ ማህበረሰብ ጋር ግንኙነት እንዴት እንደሚጠናከር መነጋገራቸው ታውቋል። የነቃ ሲቪል ማህበረሰብና ነፃና ሙያዊ ስርዓቱን ያከበረ ፕሬስ አስፈላጊነት ላይ አጽንኦት ሰጥተዋል ተብሏል። ፕሬዚደንት ሙሴ ቢሂም ከአሜሪካ አምባሳደር ጋር ተገናኝተው መምከራቸውን አሳውቀዋል። በቀጠና ጉዳዮች በአፍሪካ ቀንድ ትብብርን ማጎልበት፣ በምርጫ ጉዳይ በሶማሌላንድና አሜሪካ መካከል ያለውን ግንኙነት ማጠናከር ላይ መወያየታቸውን ገልጸዋል። በሶማሊያ ሞቃዲሾ ያለው ኤምባሲ የዛሬውን የአምባሳደሩን የሀርጌሳን ጉብኝት በተመለከተ ያሰራጨው የጽሁፍ መግለጫ አንዳንዶች ያልተለመደ ነው ብለውታል። ሀገሪቱ ሶማሌላንድ ሀርጌሳ የሶማሌላንድ ፕሬዝደንት እያለች መጥራቷ በቋንቋ አጠቃቀም ላይ የታየ ጉልህ ለውጥ ነው ያሉ አልጠፉም። የአምባሳደሩን ሀርጌሳ ላይ መገኘትን የኮነኑም አልጠፉም። ገለልተኛ አይደሉም፣ ሶማሊያን ይደግፋሉ በሚል ሶማሊያውያን ደግሞ በየማህበራዊ ሚዲያ ላይ አሜሪካንን መቃወም ይዘዋል። መግለጫው ሶማሌላንድ ስለተፈራረመችው የመግባቢያ ስምምነት MOU ምንም ያለው ነገር የለም በማለት እንዲሁም ሶማሌላንድ የሶማሊያ ግዛት እንደሆነች ሳይገልጽ መቅረቡ ሌላ ነገር ከጀርባው የያዘ ነው በሚል ተቃውሞ አሰምተዋል ተብሏል። ወደ ቀጣዩ መረጃ ስናልፍ የኦሮሞ ነጻነት ሰራዊት ወይም ሸኔ ተማሪዎችን አላገትኩም ሲል ክዷል። እናስ ማን አገታቸው? ተከታዩ ዘገባ ምላሽ አለው። ኦነግ ሸኔ ወይም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ከአማራ ክልል ወደ አዲስ አበባ ሲጓዙ በታጣቂዎች በታገቱ የዩኒቨርሲቲ ተማሪዎች ላይ ምንም አይነት አስተዋጽኦ የለኝም ሲል ባወጣው መግለጫ አስተባብሏል። በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ በተፈጸመው የተማሪዎች እገታ ላይ የመንግስት የደህንነት አካላትና የበታች የፖለቲካ ካድሬዎች እጅ አለበት ብሎ እንደሚያምን አስታውቋል። የኦሮሚያ ክልል የመንግስት ኮሙኒኬሽን አገልግሎት ቢሮ ኃላፊው ኃይሉ አዱኛ ለመንግስት መገናኛ ብዙሃን በሰጡት መግለጫ እገታ የተፈጸመው በኦሮሞ ነጻነት ሰራዊት ነው ሲሉ ገልጸዋል። የኦሮሚያ ክልል መንግስት የሰጠው መግለጫን ተከትሎ ቡድኑ ትላንት ሐምሌ 4 ቀን 2016 ባወጣው መግለጫ ነው ያስተባበለው። መንግስት በአሸባሪነት ፈርጆ ኦነግ ሸኔ ያለው የኦሮሞ ነጻነት ሰራዊት ትላንት ሐምሌ 4 ቀን 2016 ባወጣው መግለጫ ለገንዘብ ተብሎ የሚደረጉ አፈናዎች በቅርቡ ወደ ጉልህ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ተቀይረዋል ሲል በመግለጽ በጉዳዩ ላይ ውስብስብ የኢኮኖሚ መስተጋብር አለ ብሎ እንደሚያምን አመላክቷል። በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አቅራቢያ ታፍነው የተወሰዱ ከ160 በላይ ተማሪዎች መለቀቃቸውን የኦሮሚያ ክልል የመንግስት ኮሙኒኬሽን አገልግሎት ቢሮ ቢያስታውቅም የታጋች ተማሪ ቤተሰቦች ልጆቻቸው እንዳልተፈቱ በመግለጽ መንግስት ሐሰተኛ መረጃ እያሰራጨ ነው ሲሉ ኮንነዋል። አሁንም እንደታገቱ ነው በማለት ስጋታቸውን ደግመው ገልጸውም ነበር። አዲስ ስታንዳርድ ያነጋገራቸው የታጋች ቤተሰቦች የኦሮሚያ ክልል መንግስት ኮሚኒኬሽን የሰጠው መግለጫ ሐሰት ነው ሲሉ ማስተባበላቸውን በዘገባው አካቷል። በቅርቡ መንግስት በሰጠው መግለጫ የተሰማቸውን ቅሬታ በመግለጽ እስከ ዛሬ አንድም ተማሪ በመንግስት ታጣቂዎች አልተፈታም፣ አጋቾቹ በየቀኑ ከልጆቻችን ጋር ያገናኙናል፣ የተመለከቱት የመንግስት ኃይል አለመኖሩንም ነግረውናል ሲሉ ገልጸዋል። የኦሮሞ ነጻነት ሰራዊት በመግለጫው የመንግስት መዋቅር መዳከሙን እንደ ጥሩ አጋጣሚ የሚጠቀሙ አካላትም ለገንዘብ ሲሉ እገታውን ይፈጽማሉ በማለት ጠቁመዋል። ስራ አጥ የሆኑና በስርዓቱ ተስፋ የቆረጡ ሰዎችም እገታው ላይ ተሳታፊ ሊሆኑ ይችላሉ ሲል መግለጫው አካቷል። ከአማራ ክልል ወደ አዲስ አበባ ሲጓዙ በታጣቂዎች ታፍነው ከነበሩ ተማሪዎች ቤተሰቦች ለማስለቀቂያ ከፍተኛ ገንዘብ መጠየቃቸውን ለጭንቀት እንደዳረጋቸው በርካታ መገናኛ ብዙሃን እንዲሁም የሲቪክ ማህበራት ዘግበዋል። አንድ የሶስተኛ ዓመት የደባርቅ ዩኒቨርሲቲ ተማሪ እህቷ እንደታገተችባት ለአዲስ ስታንዳርድ ያስታወቀች የታጋች ቤተሰብ ለማስለቀቂያ ግማሽ ሚሊዮን ብር ቤተሰቡ እንዲከፍል መጠየቁን ገልጻለች። የሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ነው። የአዲስ አበባ ከተማ አስተዳደር በዚህ ሳምንት ለተጀመረው የ2017 በጀት ዓመት የሚውል 230.39 ቢሊዮን ብር ረቂቅ በጀት ለከተማዋ ምክር ቤት መቅረቡንና ለአዲሱ በጀት ዓመት የተያዘው ገንዘብ የከተማ አስተዳደሩ በ2016 ጥቅም ላይ ካዋለው ዋና እንዲሁም ተጨማሪ በጀት የ68.3 ቢሊዮን ብር ጭማሪ ያለው መሆኑ ተጠቁሟል። የአዲስ አበባ ከተማ አስተዳደር ሬድዋን ነገሩኝ ሲል ቢቢሲ የዜና ምንጭ እንደዘገበው ለ2017 ከተያዘው በጀት ውስጥ 62% ለካፒታል ወጪዎች እንደሆነ የገለጹት አቶ አብዱልቃድር ከበጀቱ ውስጥ ለመደበኛ ወጪዎች የተመደበው 38% እንደሆነ ነው። ኃላፊው በከተማዋ በጣም ከፍተኛ የሆነ የካፒታል ፕሮጀክት ተመርቆ ወደ ስራ ሲገባ በባህሪው የመደበኛ ወጪን የማሳደግ እድሉ ሰፊ ነው ብለዋል። ይህን ታሳቢ ከተደረገ የመደበኛው ወጪ ድርሻ መጨመር ነበረበት ሲሉ የካፒታል ወጪ ከፍተኛ ድርሻ የያዘው በመደበኛው ላይ ገደብ በመደረጉ መሆኑን ጠቁመዋል። በ2013 61 ቢሊዮን ብር የነበረው የከተማዋ በጀት ባለፉት ዓመታት በአራት እጥፍ ገደማ ለማደግ የፈጀበት 5 ዓመት ብቻ ነው። በተጠናቀቀው የ2016 በጀት ዓመት የከተማ አስተዳደሩ በመጀመሪያ ያጸደቀው 140.29 ቢሊዮን ብር የነበረ ሲሆን ይህ የበጀት መጠን ከ2015 ጋር ሲነጻጸር የ40.2% እድገት ነበረው። ይሁንና በሚያዝያ ወር ላይ የከተማዋ ምክር ቤት ተጨማሪ 21.74 ቢሊዮን ብር በማጽደቁ በበጀት ዓመቱ ጥቅም ላይ የዋለው አጠቃላይ በጀት 162.03 ቢሊዮን ብር ሆኗል። በአሁኑ ወቅትም ለከተማዋ ምክር ቤት ቀርቦ ውይይት እየተደረገበት ያለው የ2017 በጀት ከተጠናቀቀው በጀት ዓመት ጋር ሲነጻጸር 42.1% እድገት ያለው ነው። የፋይናንስ ቢሮ ኃላፊው አቶ አብዱልቃድር እንደሚናገሩት ከተማው ካቢኔ የ68.3 ቢሊዮን ብር ብልጫ ያለው በጀት ያቀረበው ሶስት ታሳቢዎችን ከግምት ውስጥ በማስገባት ነው ብለዋል። አቶ አብዱልቃድር በበጀት እቅዱ ውስጥ ታሳቢ እንደተደረገ የጠቀሱት ቀዳሚው ጉዳይ የከተማዋ ኢኮኖሚን በምን ያህል ያድጋል የሚለውን ነው። በዚህ ታሳቢ ውስጥ በበጀት ዓመቱ ሊሰበሰብ የሚችለውን ታክስ እንደሚካተት አክለዋል። በአዲስ አበባ ከተማ ውስጥ በሊዝ በሚቀርብ መሬት የተደረገው ማሻሻያ በቢሮ ኃላፊ የተጠቀሰው ሁለተኛ ጉዳይ ነው። በዚህ መንገድ በሊዝ ከሚቀርብ መሬት የሚገኘው ገቢ በበጀት ዝግጅቱ ውስጥ ታሳቢ መደረጉን አንስተዋል። አቶ አብዱልቃድር በተለይም ከኮሪደር ልማቱ ጋር ተያይዞ በሊዝ ሊቀርቡ የሚችሉ አካባቢዎች እየተፈጠሩ ነው። እነዚህና በመሬት ቢሮ ውስጥ የተደረጉ የማሻሻያ ስራዎች የመሬትን አቅርቦት ከማሳደግ ጋር ተያይዞ የሚሰሩ ስራዎች ይኖራሉ ተብሎ ታሳቢ ይደረጋል ብለዋል። በበጀት ዝግጅቱ ውስጥ ታሳቢ እንደተደረገ የተገለጸው ሌላኛው ጉዳይ ነዋሪዎች ለማዘጋጃ ቤታዊ አገልግሎቶች በሚጠየቁት የክፍያ መጠን ላይ የሚደረግ ማስተካከያ ነው። በከተማ አስተዳደሩ ለሚሰጡ የማዘጋጃ ቤታዊ አገልግሎቶች የሚጠየቀው ክፍያ አገልግሎቱን ለመስጠት ከሚወጣው ወጪ አንጻር እዚህ ግባ የማይባል እንደሆነ የፋይናንስ ቢሮ ኃላፊው ተናግረዋል። በአንዴ ሁሉንም የሚወጣውን ወጪ ይተካ ቢባል ከባድ ነው። ስለዚህ የህብረተሰቡን የመክፈል አቅም ከግምት ውስጥ ያስገባ ማስተካከያ ሊኖር እንደሚችል ታሳቢ ተደርጓል ሲሉም በከተማ አስተዳደሩ ለሚሰጡ አገልግሎቶች የሚጠየቀው ክፍያ ላይ ጭማሪ እንደሚኖር ጠቁመዋል። እነዚህን ታሳቢዎች ከግምት ውስጥ በማስገባት የተዘጋጀው የ2017 በጀት በምክር ቤት ውይይት እየተደረገበት መሆኑን የገለጹት አቶ አብዱልቃድር በተያዘው ሐምሌ ወር አጋማሽ ይጸድቃል ተብሎ እንደሚጠበቅ ተናግረዋል። ከዚሁ በጀት ጋር በተያያዘ ሌላ ዜና የኢትዮጵያ ንግድ ባንክ በ2016 በጀት ዓመት 135.4 ቢሊዮን ብር አጠቃላይ ገቢ ማግኘቱን አሳውቋል። በዚህ ዓመት ከታክስ በፊት የተገኘው 25.6 ቢሊዮን ብር ትርፍ እንደሆነና በባንኩ ታሪክ ከፍተኛ ሆኖ መመዝገቡን የገለጸው ባንኩ አጠቃላይ የተቀማጭ ገንዘብ መጠን ከ1.17 ትሪሊየን ብር የተሻገረ መሆኑን አመልክቷል። ባንኩ የደንበኞቹን ቁጥር ከ45 ሚሊዮን በላይ እንደሆነም አመልክቷል። ባንኩ ከ218 ቢሊዮን ብር በላይ የብድር አገልግሎት ማቅረቡን የገለጸው ንግድ ባንክ 91% ወይም ብር 198 ቢሊዮን የሚበልጠው ለግሉ ሴክተር የተለቀቀ ብድር እንደሆነና የተበላሸ ብድር ክምችቱ 2.6% መድረሱን አመላክቷል። የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።